ሰላም ሰላም ውዶቼ፣ እንዴት ዋላችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ መልካም ነው። ክብር ይስፋ ለመድኃኔዓለም። አዲስ የሆናችሁ subscribe፣ like፣ comment ማድረግ እንዳትረሱ። ዛሬ አንድ ሀሳብ ነው ይዤ የመጣሁት። እሱም ሀሳብ ምንድን ነው? ሁላችንም ላይ የደረሰና በሁላችንም ላይ እየደረሰ ያለው ነገር ነው ማለት ነው። እሱም አንዱ ርዕሱ ምንድን ነው? 14 አመት፣ 11 አመት በሳውዲ አረቢያ የሰራች እህታችን ወንድሟ ብር በልቶባት በእውነት በጣም ነው የሚያመው። እኔ እንጃ የራስ ወንድም እንደዚህ ካደረገ ባዳ ምን አክል ሰውን ይጎዳል። በቃ እኔ እንጃ እውነት ባዳ ይሻላል እንደ የምትልበትም ጊዜ ነውና በጣም ነው የሚከብደው። ብዙዎቹ በፍቅረኞች ይከዳሉ፣ ብዙዎቹ ለቤተሰብ ይከዳሉ፣ ብዙዎች በእናት በአባት በወንድም ይከዳሉ፣ በዘመድ ይከዳሉ። እና የዚችኛዋ ደግሞ በጣም እኔ ከሰማሁት ታሪኮች በጣም ልብ የሚሰብር ነው። እሷ አሁን ይሄኛውን 11 አመት ለእናቴ ቤት ስራ ብላ ነበር ብሩን የላከችበት። እሱ ላይ የምትልከው ያው ለእናቱም ቤት ሰርተዋል፣ ግን እናቱ ቤቱን ቢሰራም አብሮ እየኖሩበት ነው። አብሮ የሚኖሩበትን ነገር ደግሞ አሁን ደግሞ እሷ ወደ ኢትዮጵያ ልመጣ ነው ስትለው ወደ ኢትዮጵያ እንዳትመጪ እንዳትመጪ፣ ወደ ኢትዮጵያ ከመጣሽ ዱንያ እንድትናፍቅሽ ነው ማደርግሽ። እንዴት ነው የገዛ ገንዘቧን በልቶ በገዛ ነገሯ ዱንያ እንድናፍቃት የሚያደርጋት? በእውነት በጣም ነው የሚያመው። እኔ በጣም ነው የተሰማኝ ማለት ነው። እንዴት የገዛ ወንድም እንደዚህ የሚያደርጉ? ለነሱ ብላ በ11 አመቷ አረብ ሀገር ሄዳ አሁን ደግሞ የ11 አመት ብር በልቷት ብር የለሽም እንዳትመጪ። ልጅቷ ደግሞ አሁን ምንድነው መፍትሄ ብላ የወሰደችው ነገር እሱ ነው የበለጠ ያናደደኝ ማለት ነው እና ያመመኝ። የሆነ ጊዜ ብዙዎቻችን ብዙ ልጆች በየሚዲያም እናያለን። የሆነ ነገር ሲጎዱ መፍትሄ አድርጎ የሚወስዱት መሞትን፣ ክሎሮክስ መጠጣትን፣ ራስን ማጥፋትን፣ ከፎቅ መውደቅን ነው የሚመርጡት። ግን ይሄኛው እኮ መፍትሄ አይሆንም። መፍትሄ የሚሆነው ለወደፊት ያለውን አላማ ወደፊት ብርሃን እንዳለክ ያው ያማል አውቃለሁ። እንደማያመው አያምም ያልኩ አይደለም፣ ያማል ከዚህ ነገር ለመውጣት። ግን በቃ ካለፈው የወደፊቴ ትልቅ ነገር አለ በፊቴ የሚለውን ተስፋ አድርጎ ለወደፊት በጸሎት ወደ ፈጣሪ እየተጠጉ መሄድ ነው እንጂ ለወደፊት መራመድ ነው እንጂ አሁን አንቺ ከሞትሽ ማንን ትጎጃለሽ? አንቺ ከታመምሽ ማንን ትጎጃለሽ? ራስሽን እኮ ነው የምትጎጂ፣ ያን ሰውን አይደለም። ያ ሰው እኮ አንዴ በቃ ፈጣሪም እንዳይፈራ አድርጎታል ዲያብሎስ። መቼም ሰው ልጅ የሆነ ችግር ኖሮበት ነው እንጂ አለ ችግር እይቱን ይክዳል ብዬ እኔ አላስብም። ይሄን አክል ይጨክንበታል በእይት ላይ ማለት። ለዚህ መፍትሄ የሚሆነው ክሎሮክስ መጠጣትና ራስን ማጥፋት ሳይሆን ለወደፊት በትዕግስት መራመድ ብቻ ነው። በልጦ ለመታየት መሄድ ነው የሚሻለው። በቃ በልጬ እገኛለሁ፣ እሰራለሁ፣ ነገ አገኛለሁ የሚለውን ነገር ነው እንጂ ራስን አጠፋለሁ የሚለው ነገር መፍትሄ አይሆንም። እሷ ምንድነው ያለችው? ኩላሊቴን አውጥቼ ሁለቱን ኩላሊቴን ጤነኛ ነው፣ አንዱን ኩላሊቴን አውጥቼ ልሸጥ ነው። ከዛ ሽጬ ኢትዮጵያ ገብቼ እኖራለሁ። አሁን አንድ ኩላሊቱን እናወጣለን ብለው ሁለቱን ቢያወጡባትስ? ያው በቃ ከሰራችሁ ጊዜ አይበልጥምና አንድ አመት ጨምረሽ ብትሰሪስ ነው እኔ የሚለው። አንድ አመት ጨምረሽ ብትሰሪ እሺ፣ ሰዎቹ እንዲያግዙሽ እንኳን እናደርጋለን ስንላት ደግሞ አይቻልም አለች። ለዚህ ሰዎች ወይ ሰዎች እንዲረዳሽ ማድረግ እንጂ ኩላሊት የራስን ሰውነትሽን ፈጣሪ አሟልቶ ጤነኛ አድርጎ ሰጥቶሽ እንዴት ነው? ስንቶቹ ናቸው ዛሬ አሁን መተንፈስ አቅቷቸው አውጥተን ኩላሊታችንን ኩላሊት መተንፈስ አቅቷቸው ለአንድ ደቂቃ እየተቸገሩት ያሉት፣ በየቀኑ የሚታጠቡት፣ በየወሩ የሚታጠቡት፣ የሚያጥቡበትን አጥቶ የሚቸገሩት ብዙ ሰዎች አሉ። ለምንድን ነው በጤነኛ አካላችን ላይ ምን ፈርዶ? ለምንድን ነው ፈጣሪን እግዚአብሔር ይሄኛውን ጤናዬን ስለሰጠኝ አመሰግናለሁ፣ በቃ ነገ ሰርቼ አገኛለሁ የሚለውን ተስፋ ያደረገ ወደፊት ለምን አንሄድም? ወደ ኋላ ከመመለስ እኔ መፍትሄ ነው ብዬ የማስበው ቢያንስ ከዚህ በኋላ አንድ አመት ሰርተሽ ራስሽን ለመቀየር አስቢ እንጂ የወንድምሽ በቃ እንደበላሽ እሱ እዛው እንዳለ ይሁንና የእሱን እግዚአብሔር አምላክ ይከፍለዋል። እሱ እኮ ያደረገውን ነገር መልካምም ነገር ብናደርግ መጥፎም ነገር ብናደርግ እኮ ተጽፎ ነው የሚቀመጠው፣ ተጽፎ ነው የሚጠብቀን። ግን ያው በቃ የእሱን ለእግዚአብሔር ሰተሹ ራስሽ አንድ አመት ጨምረሹ ስሪ፣ በዛው በሳውዲ አረቢያ እንዳለሹ አንድ አመት ጨምረሽ ስሪ እንጂ እኔ ኩላሊትሽን አውጥቼ ሽጥቼ እኖራለሁ የምትይው ነገር እይቴ በጣም ነው የሚያሙ። ኩላሊትሽን አትስጭ፣ አትሽጩ። ስንቶቹ ናቸው ዛሬ በሌላ በሽታው እንኳን መንቀሳቀስ አቅቷቸው የሚቸገሩት? ከቻልሽ ደግሞ የአቅማችን አክል ሁላችንም እናግዝሻለን፣ ሁላችንም እናግዝሻለን። እርግጠኛ ነኝ ብዙ ልጆች ትላንት ራሱ እያሉሽ ነበረ፣ እናግዝሻለን፣ ምን እናግዝሽ እያሉሽ ነው። የአቅማችን ሁላችንም እናግዝሻለን። ራስሽን ለመበደል አትሩጪ፣ በልጠሽ ለመገኘት ሩጪ። እውነት በጣም ነው የሚያመው። በወንድም እንደዚህ ተከድቶ መከዳት በጣም ነው የሚያመው። በፍቅረኛ መከዳት አለ፣ በወንድም በእህት በጣም ያማል። ግን እኔ እህቴ አንድ ነገር የሚመክርሽ እንደ አንድ ሰው እንደ እህትም የሚልሽ ኩላሊትሽን መስጨት መፍትሄ አይደለም። ለአንቺ መፍትሄ የሚሆነው አንድ አመት ወይ ጨምረሽ ስሪ ወይ ሰዎች እንዲረዱሽ አድርጊው እንጂ ለመበቀል አትሂጂ። ፈጣሪ ይበቀላል። ፈጣሪ እኮ እሱ ከላይ እኮ እሱ ያያል፣ ሁሉንም ነገር ይፈርዳል። ፈራጅ አምላክ ነው። እኛ ለምንድን ነው የምንቸኩለው? እና በጣም ነው የሚያሙ። ግን እናንተም ያላችሁትን ሀሳብ comment ላይ ጻፉ እስቲ።